በኢትዮጵያ የነዳጅ ማውጣት ስራ በአዲስ መልክ ሊጀምር ነው። ከተፈጥሮ ጋዝ ብቻ በዓመት ከ8 ቢሊዮን ዶላር በላይ ገቢ ያስገኛል። በኢትዮጵያ ኦጋዴን ሰርጥ ካልቡና ኢላላ አካባቢ የሚገኘው የነዳጅ ሀብትና የተፈጥሮ ጋዝ አውጥቼ ወደ ምርት እገባለሁ ያለው የቻይና ነዳጅ አውጪ ካምፓኒ ፖሊ ጂሲኤል ተመልሶ የነዳጅ ማውጣት ፍቃድ አግኝቶ ወደ ስራ መግባቱ ተነግሯል። ይህ ኩባንያ ረዘም ላለ ጊዜ ነዳጅ በመፈለግ ስራ ላይ ተሰማርቶ ዓመታት ያስቆጠረ ቢሆንም ባሳየው መዘግየት ምክንያት ፍቃዱ ተነጥቆ ቆይቷል። ነገር ግን ከቻይና መንግስትና ከድርጅቱ ጋር በተደረገ ዘለግ ያለ ድርድር በቀጥታ ወደ ምርት ስራ እንዲገባ ከስምምነት ተደርሶ ፍቃዱ ተመልሶለታል ተብሏል። ከ2 ዓመት በፊት የአሜሪካው ኔዘርላንድ ሲዊል ኤንድ አሶሺየትስ ኩባንያ ለ4 ወራት ባደረገው ጥናት ለተፈጥሮ ጋዝ ሀብቱ መጠን ዓለም አቀፍ ማረጋገጫ ሰርተፍኬት ተሰጥቶት ከ7 ትሪሊዮን ኪዩቢክ ጫማ በላይ የተፈጥሮ ጋዝ ክምችትና በርካታ ቢሊዮን ኪዩቢክ ድፍድፍ ነዳጅ መገኘቱ ሙሉ በሙሉ ተረጋግጧል። እንደሚታወቀው የነዳጅና የተፈጥሮ ጋዞች ዋነኛ ስራ መኖሩንና ምን ያክል መጠን መሆኑን ማረጋገጥ ሲሆን፣ ኢትዮጵያ በዚህ ረገድ ለረጅም ዓመት አለ ከሚል መረጃ ያለፈ በዚህ ደረጃ ማስተማመኛ የፈጠረ በትክክል በሚታወቅ ቦታ መጠን የግኝት ስራ ተሰርቶ አያውቅም። ይህ የተፈጥሮ ጋዝ ሲወጣ ከሀገር ውስጥ ፍጆታና የውጭ ምንዛሬ ገቢነቱ ባሻገር ኢትዮጵያ በቀጣይ ዓመት እጀምረዋለሁ ካለችው ለግብርና ዘርፍ ትልቅ ስኬት ያመጣል የተባለው የማዳበሪያ ማምረት ስራ ወደ ተግባር እንድትገባ ያደርጋታል። ከዚህ ቀደም ጥናቶች እንደሚያመለክቱት ኢትዮጵያ ከካልቡና ኢላላ በሚገኘው የተፈጥሮ ጋዝ ሽያጭ ብቻ ከ8 ቢሊዮን ዶላር በላይ ዓመታዊ ገቢ ማግኘት እንደምትችል ይጠቁማል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።